ከኢትዮጵያ ፕሪሚየር ሊግ የ10ኛ ሳምንት ጨዋታዎች ተጠናቋል። እነሱን እንመለከታለን። ከዚህም በተጨማሪ ከአቡበከር ናስር ጋር በተያያዘ አንድ የተመለከትኩት መረጃ አለ። በደቡብ አፍሪካ ማሜሎዲ ሰንዳውንስ የሙከራ ጊዜ እያሳለፈ እንደሆነ ይታወቃልና ጥሩ ጊዜ እያሳለፈ እንደሆነ ተጫዋቹ ውሉን የሚፈርምበት እድል ሰፊ እንደሆነ ነው መረጃ የተመለከትኩት። ከዚህ ውጭ ዛሬ በስፋት የምንመለከተው የአውሮፓ የጥር የዝውውር መስኮት ትናንት ምሽት ተዘግቷል። ትልልቅ ዝውውሮች ተፈጽመዋል፣ ይፈጸማሉ ተብሎ ደግሞ ሲጠበቁ የነበሩ ያልተሳኩ ዝውውሮችም አሉ። ከነዚህ መካከል ፒየር ኤምሪክ ኦባሚያንግ ከአርሰናል ጋር ያለውን የውል ስምምነት ከቀደደ በኋላ ወደ ባርሰሎና ለመዛወር መስማማቱ ተገልጿል። ከዚህ ከኦባሚያንግ ጋር በተያያዘ ሰፋ ያሉ ጉዳዮች እናነሳለን። ዴሌ አሊ ለኤቨርተን እስከ 2024 የሚያቆየውን ውል በመፈረም ቶትናምን ለቆ ወደ ጉዲሰን ፓርክ አምርቷል። ኒውካስል የሁለት ተጫዋቾችን ዝውውር ፈጽሟል። ጠንካራ እንቅስቃሴ እያደረገ የሚገኝ ክለብ ነው። ከዚህ አስቀድሞ ብሩኖ ጊማሬሽን አስፈርሞ ነበር። አሁን ደግሞ ተጨማሪ ተጫዋቾችን ወደ ክለቡ ለማምጣት ጥረት አድርጓል። ማንቸስተር ዩናይትድ እና ጄሴ ሊንጋርድ ሊለያዩ እንደነበር ስንሰማ ነበረ ትናንት ምሽቱ። ነገር ግን ተጫዋቹ በማንቸስተር ዩናይትድ እንዲቆይ በክለቡ ሰዎች አሳምኖት በዛው ቆይቷል የሚል መረጃ ወጥቷል። በርንሌይ አንድ ተጫዋች ማስፈረም ችሏል። ከቶተንሃም ጋር በተያያዘ ሰፋ ያሉ ጉዳዮች ነው እየተነሱ የሚገኙት። ትናንት ዲያን ኩሉሴቭስኪና ሮድሪጎ ቤንታንኩርን ከዩቬንቱስ አስፈርሟል። ከዚህ ውጪ ንዶምቤሌ፣ ብሪያን ሂል እና ጂዮቫኒ ሎቼልሶን በተቃራኒው ከክለቡ እንዲወጡ አድርጓል። ቶተናም ሌላም ተጫዋች ለማስፈረም ያደረገው ሙከራ አልተሳካለትም። ክርስቲያን ኤሪክሰን በአጭር ጊዜ ኮንትራት ወደ ብሬንትፎርድ ተጉዟል። የቀድሞ የአርሰናል እንደዚሁም የዩቬንቱስ ተጫዋች አሮን ራምሴም ከክለቡ ጋር ከዩቬንቱስ ጋር ተለያይቶ ወደ ስኮትላንዱ ሬንጀርስ መዛወሩ ተረጋግጧል። ሊቨርፑል ከፉልሃም አንድ ተጫዋች ለማስፈረም ያደረገው ጥረት መጠናቀቅ ያለባቸው አንዳንድ ስራዎች ባለማጠናቀቁ ምክንያት ዝውውሩ ሳይሳካ ቀርቷል። ከሊቨርፑል ጋር በተያያዘ የአንድ ተከላካዩን ወደ ቦርንማውዝ ልኳል። አትሌቲኮ ማድሪድ የግራ መስመር ተከላካይ ከፈረንሳዩ ሊል ክለብ አስፈርሟል። አርሰናል ትልቅ ስም ያለው ተጫዋች ባይሆንም በአሜሪካ ሜጀር ሊግ ሶከር የሚጫወት የ23 ዓመት የመሀል ተከላካይ አስፈርሟል። ነገር ግን ተጫዋቹን ወዲያውኑ በውሰት ነው ለቡድኑ አሳልፈው የሰጠው። ከዚህ ውጪ ትናንት ምሽት በኩፕ ደ ፍራንስ የተደረገ የጥሎ ማለፍ ጨዋታ ነበረ። ፓሪስ ሴን ዠርመን በኒስ ተሸንፈው ከውድድሩ ውጪ ሆኗል። የአምና ሻምፒዮን እንደነበር ይታወቃል። አሰልጣኝ ማውሪሲዮ ፖቼቲኖ አሁንም ጥያቄዎች እየተነሱበት ይገኛሉ። ትናንትም ትልልቅ ተጫዋቾችን ተጠቅሞ ነበር፣ እንደ ሊዮኔል ሜሲ፣ እነ ኢካርዲ፣ ድራክስለር፣ እነ ኪምፔምቤ፣ ጂያንሉጂ ዶናሩማን አሰልፈው ነበረ። ነገር ግን ትናንት ለኒስ እጅ ሰጥቷል። ይህንን ጉዳይ እናነሳለን። በአጠቃላይ ትናንት የተጠናቀቁ የአውሮፓ የዝውውር ገበያውን በስፋት እንመለከታለን። አድማጮቻችን ሀሳብ፣ አስተያየት፣ ጥያቄ ካላቸው ቢያደርሱን እነሱን መሀል ላይ እናስተናግዳለን። ከዝውውሮች ጋር በተያያዘ የትኛው ዝውውር አስገረማችሁ የሚለውን ጉዳይ ቢያደርሱን እነሱንም መሀል ላይ እናስተናግዳለን። ከኢትዮጵያ ፕሪሚየር ሊግ ጉዳይ እንነሳ። የኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት ትናንት በተደረጉ ሁለት ጨዋታዎች ተጠናቋል። 10 ሰዓት ላይ ድሬዳዋ ከተማ መከላከያን ገጥሞ 1-0 በሆነ ውጤት አሸንፈዋል። የቀድሞ የፋሲል ከነማ የፊት መስመር ተጫዋች አብዱራህማን ሙባረክ የግል ብቃቱን ተጠቅሞ ከፍጹም ቅጣት ምት ሳጥን ውጪ በግራ እግሩ አክርሮ ነበረ ኳስና መረብን ያስቆጠረው። ከዚህ ግብ መቆጠር በፊትም ከዛም በኋላ ደግሞ ከተቆጠረም በኋላ የድሬዳዋ ከተማ ተጫዋቾች አንጻራዊ የኳስ ቁጥጥር ብልጫ ነበራቸው። ነገር ግን ተጨማሪ ግቦችን ማስቆጠር አልቻሉም። የአሰልጣኝ ዮሐንስ ሳህሌው መከላከያ ብዙ እድሎችን አንጻራዊ የተወሰኑ እድሎችን ፈጥሮ ነበረ። ነገር ግን የመጨረስ ክፍተት በተጫዋቾቹ በኩል ተመልክተናል። አሰልጣኙም ከጨዋታው መጠናቀቅ በኋላ ይሄን አስተያየት ነው የሰጠው። በሁለተኛው አጋማሽ መከላከያ የተሻለ ወደ ግብ ቢቀርብም ነገር ግን የነበራቸው እንቅስቃሴ ግብ ያስገኝላቸው አልነበረም። እንደውም በድሬዳዋ ከተማ በኩል በመሀል የአብዱራህማን ሙባረክ ግልጽ የግብ ዕድል አግኝቶ ከግቡ አግዳሚ በላይ የወጣበት ኳስ ለድሬዎች አስቆጪ አጋጣሚ ነበር። ውጤቱን ተከትሎ ድሬዳዋ ከተማ ነጥቡን 14 አድርሶ ሁለት የግብ ዕዳ ኖሮበት ነጥቡን ከፍ አድርጎ ወደ 9ኛ ደረጃ ማደግ ችሏል። መከላከያ 11 ነጥቦችን በመያዝ ወደ ወራጅ ቀጠናው ለመግባት ተገዷል። በአሰልጣኝ ፉአድ ዩሱፍ ነው እየተመራ የሚገኘው ድሬዳዋ ከተማ፣ ጊዜያዊ አሰልጣኝ ናቸው። በጥሩ ሁኔታ ድሬዳዋ ቆይታቸውን ጀምረዋል። ድሬዳዋ በቀጣዩ እንደዚሁ በ11ኛ፣ በ12ኛ እስከ 15ኛ ሳምንት ያሉ ጨዋታዎች በዛው በድሬዳዋ ስቴዲየም ነው የሚከናወኑትና በሜዳው እንደሚጫወት እየተቆጠረ ነው የሚገኘው። የመጀመሪያ ጨዋታውንም በአሸናፊነት ፈጽሟል። ሁለተኛው ጨዋታ ምሽት 1 ሰዓት ሲል የጀመረው የወላይታ ድቻና የአርባ ምንጭ የደቡብ ደርቢ ጨዋታ ነበረ። 1-0 በሆነ ውጤት ወላይታ ድቻ አሸንፈዋል። 72ኛው ደቂቃ ላይ ራሱ የተጠለፈውን ኳስ ምንሉኝ ወንድሙ ወደ ግብነት ቀይሮ በፍጹም ቅጣት ምት ወላይታ ድቻ 1-0 በሆነው ውጤት አሸንፏል። በመጀመሪያው አጋማሽ ምንም ኢላማውን የጠበቀ ሙከራ አልተመለከትንበትም። በተለይም ደግሞ የመጀመሪያው አጋማሽ ያን ያክል ሳቢ ነበር ማለት አይቻልም። ነገር ግን ወደ ግብ በመድረስ የተሻለ የነበረው አርባ ምንጭ ከተማ ነበረ። በሁለተኛው አጋማሽ በተመሳሳይ ወደ ግብ በመድረስ የተሻለ የነበረው አርባ ምንጭ ከተማ ነበረ። ነገር ግን ድል በመጠቀም እንደዚሁም በመልሶ ማጥቃት ሲጫወት የነበረው ወላይታ ድቻ ጨዋታውን 1-0 በሆነ ውጤት ማሸነፍ ችሏል። ውጤቱን ተከትሎ ወላይታ ድቻ ነጥቡን 16 አድርሷል። ከነበረበት 10ኛ ደረጃ ወደ አምስተኛ ደረጃ ከፍ ብሏል። አርባ ምንጭ ከተማ 11 ነጥቦችን ይዞ 12ኛ ደረጃ ላይ ይገኛል። የዘንድሮ የኢትዮጵያ ፕሪሚየር ሊግ እንዳምና እንደ ካቻምና ሁሉ የነጥብ መቀራረቡ አንድ ጨዋታ ማሸነፍ ክለቦችን በደረጃ ሰንጠረዡ 3፣ 4፣ 5 ደረጃዎችን እንዲያሻሽሉ እያደረጋቸው እንደሆነ የትናንት የወላይታ ድቻ ውጤት ያሳያል። ከዛ አስቀድሞ በነበሩ ጨዋታዎች እንደዚህ አይነት ሁኔታዎችን ነው እየተመለከተ የምንገኘው። በአጠቃላይ በ10ኛ ሳምንት ቅዱስ ጊዮርጊስ ማሸነፉን ተከትሎ ወደ መሪነት መጥቷል። 20 ነጥቦችን ይዞ ሊጉን እየመራ ይገኛል። ፋሲል ከነማ 18 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ሐዋሳ ከተማ፣ ወልቂጤ ከተማ፣ አዳማ ከተማ፣ ባህር ዳር ከተማ፣ ሲዳማ ቡናና ኢትዮጵያ ቡና እስከ ስምንተኛ ያለውን ደረጃ ይዘው የ10ኛ ሳምንት መርሃ ግብሮችን ፈጽሟል። ሊጉ የ11ኛ ሳምንት ጨዋታዎች ከነገ በስቲያ የሚጀመር ይሆናል። ሀዲያ ሆሳና ከጅማ አባ ጅፋር በ10 ሰዓት ጨዋታቸውን ያደርጋሉ። ምናልባት የ11ኛ ሳምንት ትልቁና ፉክክር ይኖረዋል ተብሎ የሚጠበቀው ጨዋታ በባህር ዳር ከተማና በቅዱስ ጊዮርጊስ መካከል ይከናወናል። የ11ኛ ሳምንት ጨዋታዎች እስከ እሁድ ድረስ የሚቀጥል ይሆናል። የኢትዮጵያ ፕሪሚየር ሊግ በዚህ መልኩ የ10ኛ ሳምንት ጨዋታዎችን ፈጽሟል። ከአቡበከር ናስር ጋር በተያያዘ አቡበከር ናስር ያለፉትን ቀናት በደቡብ አፍሪካው ማሜሎዲ ሰንዳውንስ የሙከራ ጊዜ እያሳለፈ ይገኛል። በደቡብ አፍሪካው ክለብ አቡበከር ናስር እያሳየ የሚገኘው ብቃት ክለቡን ደስተኛ እንዳደረገው መረጃ ያሳያል። ተጫዋቹ በክለቡ ውል እንዲፈርም ፍላጎት እንዳለ ነው መረጃው የሚያሳየው። ነገር ግን ተጫዋቹ በክለቡ አሁን ፈርሞ ይጫወታሉ የሚለው ጉዳይ አልታወቀም። ውሉን ከፈረመ በኋላ እስከ ሰኔ ወር ድረስ ወይም የዘንድሮ የውድድር ዓመት እስኪጠናቀቅ ድረስ በኢትዮጵያ ቡና የውሰት ጊዜ እንዲያሳልፍ ማሜሎዲ ሰንዳውንስ ሊፈቅድለት ይችላል። ያ ካልሆነ ደግሞ በዛው በደቡብ አፍሪካ ለሚገኝ አንድ ክለብም በውሰት የመስጠት ሀሳብ እንዳለው ነው መረጃው የሚገልጸው። በክለቡ ካሉ አምስት የውጭ ሀገር ተጫዋቾች አንዱንም ቀንሶ ቢሆን አቡበከር ናስርን በክለቡ የማቆየት ሌላ ሶስተኛ አማራጭን ማሜሎዲ ሰንዳውንስ እየተመለከተ እንደሆነ ነው የተገለጸው። ለተጫዋቹ ጥሩ ስኬት ቢሆንም ነገር ግን ያለፉትን ዓመታት ሲረዳው የነበረው ኢትዮጵያ ቡና ግን ተጫዋቹን የሚያጣ ከሆነ በትልቁ እንደሚጎዳ በዘንድሮ የውድድር ዓመት እየተመለከትን እንገኛለን። ተጫዋቹ ኖሮ እንኳን ግብ ማስቆጠር የማይችልባቸው እንቅስቃሴዎች ላይ ቡድኑ ውጤት ሲያጣ እየተመለከትን ነው እንገኛለን። ዘንድሮ ማስቆጠር የቻለው ከገባበት ግብ አንጻር ዝቅተኛ ነው። ስለዚህ ለኢትዮጵያ ቡና ጥሩ አይሆንም። ነገር ግን እንደ ተጫዋች ለአቡበከር ናስር ትልቅ ስኬት ነው የሚሆነው። መልካም እድል እንዲገጥመው እኛም እንመኛለን። ከዚህ ሰዓት ጀምሮ የምንመለከታቸው ቢታንያ በአውሮፓ የጥር የዝውውር መስኮት ትናንት ምሽት የተጠናቀቁ ትልልቅ እንደዚሁም ሳይጠበቁ ወይም የተጠበቁ ደግሞ ያልተጠናቀቁ ዝውውሮችን ይሆናል። ከትልቁ ዝውውር ስንነሳ የፒየር ኤምሪክ ኦባሚያንግና የአርሰናል የዝውውር ጉዳይ ነው። ከአርሰናል ጋር ያለውን ውል ከቀደደ በኋላ ወደ ባርሰሎና ማምራቱ ተገልጿል። የተጫዋቹ የዝውውር ሁኔታ እስካሁን በይፋ አልተነገረም። ነገር ግን የጤና ምርመራውን አድርጎ በስኬት አጠናቋል ተብሏል። ስለዚህ ምናልባት ጥቂት ሰዓታት ብቻ የተጫዋቹን ወደ ባርሰሎና የሚያደርገው ዝውውር ይፋ ይደረግበታል። ከዝውውሩ ጋር በተያያዘ አርሰናል 18 ወራት ቀሪ ውል እንዳለው ይታወቃል። ነገር ግን ተጫዋቹ የሚያገኘው 350 ሺህ ፓውንድ ነው በሳምንት። ይህን ገንዘብ አርሰናሎች ላለመክፈልና ተጫዋቹ ከክለቡ ጋር እንዲለያይ ካላቸው ፍላጎት አንጻር ምንም የዝውውር ገንዘብ ከባርሴሎና እንደማይቀበሉ ቢቢሲ፣ ስካይ ስፖርትስ፣ ሌሎችም የስፔን ብዙሃን መገናኛዎች መረጃን አውጥተዋል። እስከ 25 ሚሊዮን ፓውንድ ነው በ18 ወራትን በአርሰናል ቢቆይ አርሰናል ሊያወጣ የሚችል የነበረው። ነገር ግን ያንን ገንዘብ ከማትረፍ አንጻር አርሰናሎች ተሳክቶላቸዋል። በየትኛውም መንገድ ተጫዋቹ ከክለቡ እንዲወጣ ነበረ ጥረት ሲያደርጉ የነበረው። ዋነኛው ምክንያት ባለፈው ታህሳስ ወር ተጫዋቹ ወደ ልምምድ አርፍዶ መምጣቱን ተከትሎ ከአሰልጣኝ ሚካኤል አርቴታ ጋር ተጋጭቷል። ከዛ በኋላ ከአምበልነት እንዲነሳ ሆኗል። በጨዋታዎችም የመሰለፍ እድል አልተሰጠውም። ከጨዋታ የቡድን ዝርዝር ውጪም ሲያደርገው ስንመለከት ነበረ። ፒየር ኤምሪክ ኦባሚያንግ በክለቡ ደስተኛ አልነበረም። ክለቡም በተጫዋቹ ደስተኛ አልነበረም። በመጨረሻም ሁለቱ አካላት ተለያይተዋል። በ2018 ነበረ 56 ሚሊዮን ፓውንድ ወጥቶበት ከቦሩሲያ ዶርትሞንድ ወደ አርሰናል መጥቶ የነበረው። በ163 ጨዋታዎች 92 ግቦችን አስቆጥሯል። 82 የተቆጠሩት በሊጉ ነው። ወደ አርሰናል ከመጣበት ጊዜ አንስቶ ብዙ ግቦችን እንደዚሁም የመጨረሻ ኳሶችን በማቀበል አንድም እሱን የሚቀድም ተጫዋች የለም። ነገር ግን ካለው ባህሪ ጋር በተያያዘ ከክለቡ እንዲወጣ ምክንያት ሆኗል። ባርሰሎና የዚህ ተጫዋች ዝውውርን እስካሁን ይፋ እንዳያደርግ ምክንያት ከሆኑት ጉዳዮች መካከል የተባለው የኡስማን ዴምቤሌ ጉዳይ ነው። ኡስማን ዴምቤሌ ወደ ፓሪስ ሴን ዠርመን ለማምራት ከትናንት ከሰዓት ጀምሮ በሁለቱ ክለቦች መካከል ንግግር እየተደረገ ነበር። ነገር ግን ፓሪስ ሴን ዠርመን እንክፈል ብሎ ያቀረበው ገንዘብ በባርሰሎና ተቀባይነት አልተሰጠውም። ስለዚህ የተጫዋቹ የዝውውር ሁኔታ ተስተጓጉሏል ወይንም ወደ ሀገሩ ሳይመለስ ቀርቷል። በባርሰሎና ለመቆየት ተገዷል። አንዳንድ መረጃዎች ምናልባት ባርሰሎና የኡስማን ዴምቤሌን ኮንትራት ለማቋረጥ በንግግር ላይ እንደሆነ ነው የተነገረው። ከዚህ ጋር በተያያዘ የተጫዋቹ ውል በመጪው ክረምት ወር ላይ ይጠናቀቃል። ነገር ግን እስከዛም ሳይቆይ ከክለቡ ጋር የሚለያይበት እድል ሰፊ እንደሆነ ነው የተገለጸው። ተጫዋቹ ለቆ ቢሆን ኖሮ ዴምቤሌ ኦባሚያንግን ለማስመዝገብ ብዙ ጊዜ አይወስድባቸውም ነበር፣ ወይንም አሁን የተጣለባቸውን የደሞዝ ጣራ ማሳለፍ ወይም ከፍ ማድረግ ይችሉ ነበር። ያ እንዳይሆን የዚህ ተጫዋች በባርሰሎና መቆየት ምክንያት ሆኗል። ትናንት እንግዲህ ወደ ባርሰሎና በግል ጀቱ ካመራ በኋላ ፒየር ኤምሪክ ኦባሚያንግ ደስታውን ሲገልጽ የሚያሳይ ምስል ወጥቶ ስንመለከት ነበረ። በቀጣይ ቀናት ወይም ዛሬ ምናልባት እስከ ከሰዓት ድረስ የኦባሚያንግ የባርሰሎና የዝውውር ጉዳይ ይፋ እንደሚደረግ ነው የተገለጸው። በአርሰናል ቢቆይ ኑሮ፣ ይሄ የውድድር ዓመት እስኪጠናቀቅ ጊዜ ቢያሳልፍ ኑሮ 9 ሚሊዮን ዩሮ በደሞዝ መልክ ያገኝ ነበረ። ነገር ግን ወደ ባርሰሎና ማምራቱን ተከትሎ ባርሰሎና በገንዘብ ብዙ እየተቸገረ የሚገኘው ክለብ ነው። በባርሰሎና ግን የሚያገኘው ደሞዝ 2 ሚሊዮን ዩሮ ብቻ እንደሆነ ተገልጿል። የ7 ሚሊዮን ዩሮ ቅናሽ እንዳለው ነው የተገለጸው። ከዚህ ተጫዋች ጋር በተያያዘ ከባርሴሎና አስቀድሞ የሳውዲ አረቢያው አልናስር የተባለው ክለብ ጥያቄ አቅርቦ ነበረ። ነገር ግን ተጫዋቹ ይህንን ጥያቄ ውድቅ አድርጓል። ወደ ባርሰሎና ማምራት ፍላጎቱ ነበረው። ከ4 ዓመት ቆይታ በኋላ ጋቦናዊ የ32 ዓመት የፊት መስመር ተጫዋች ከአርሰናል ጋር ተለያይቷል። አሰልጣኝ ሚኬል አርቴታ በዚህ የጥር የዝውውር መስኮት ስድስት ተጫዋቾችን ለቋል ማለት ነው። የኦባሚያንግን ስንጨምር ሲያድ ኮላሲናች፣ ፍሎሪያን ባሎጉን፣ ፓብሎ ማሪ፣ አይኔስሊ ማትላንድ ናይልስ እና ካሉም ቻምበርስ ከክለቡ የለቀቁ ተጫዋቾች ናቸው። ፒየር ኤምሪክ ኦባሚያንግ ስድስተኛው ተጫዋች ሆኖ ወጥቷል። በቀጣይ አሰልጣኝ ሚኬል አርቴታ ሁለት የፊት መስመር ተጫዋቾችን ብቻ ይዞ ይቀጥላል። ቅድም እንዳነሳነው አሌክዛንደር ላካዜት እና ከዚህም ውጪ ኤዲ ንኬቲያ በክለቡ የሚቆዩ ተጫዋቾች ናቸው። ኤዲ ንኬቲያን በመጨረሻ ሰዓትም ኒውካስል ለማስፈረም ጥያቄ አቅርቦ ነበረ። ነገር ግን አርሰናል የኦባሚያንግን ከክለቡ ጋር መለየትን ተከትሎ የኒውካስልን ጥያቄ ሳይቀበለው ቀርቷል።
ፒየር ኤምሪክ ኦባሚያንግ ግን ከአርሰናል ጋር ተለያይቶ ወደ ባርሰሎና ለመዘዋወር ተስማምተዋል። ከዚህ ውጭ ሌላ የምንመለከተው የዝውውር ጉዳይ የዴሌ አሊ ነው። ዴሌ አሊ ወደ ኤቨርተን መዘዋወሩ ትናንት ተረጋግጧል። ተጫዋቹ በውሰት ምናልባት ወደ ኤቨርተን ሊያመራ ይችላል ሲባል ነበረ። ነገር ግን በቋሚ ውል ነው ተጫዋቹ ወደ ጉዲሰን ፓርክ የተዘዋወረው። ዋነኛው ምክንያት ኤቨርተን ከዚህ አስቀድሞ ሁለት ተጫዋቾችን በውሰት አምጥቷል። ዶኒ ቫንደቢክን ከማንቸስተር ዩናይትድ ትናንት ምሽት ማዛወሩን አረጋግጧል። ዶኒ ቫንደቢክ በኤቨርተን 30 ቁጥር መለያን እየለበሰ ከፍራንክ ላምፓርድ ጋር እንደሚሰራ ትናንት ተረጋግጧል። ሌላኛው አንዋር ኤልጋዚ ነው። ከአስቶን ቪላ የሉካ ዲኝዝ የዝውውር አካል ሆኖ ወደ ኤቨርተን የመጣ ተጫዋች ነው። ስለዚህ ሁለት ተጫዋቾችን ማምጣቱን ተከትሎ በጥር የዝውውር መስኮት ማስፈረም የሚችለው፣ በውሰት ማምጣት የሚችላቸው ተጫዋቾች ኮታ መሙላቱን ተከትሎ ዴሊ አሊን በቋሚ ዝውውር ለመግዛት ተገዷል። አሁን እየወጡ እንዳሉ መረጃዎች ከሆነ ኤቨርተን ለቶተናም አሁን የሚከፍለው ትክክለኛ ገንዘብ አልተገለጸም። ነገር ግን እንደ ተጫዋቹ እንደዚሁም ደግሞ እንደ ቡድኑ ስኬት እየታየ የሚከፈል ገንዘብ ይኖራል። አጠቃላይ እስከ 40 ሚሊዮን ፓውንድ ለቶተናም ኤቨርተን ሊከፍል እንደሚችል ነው የተገለጸው። የ25 ዓመቱ ዴሌ አሊ ቀድሞ በአሰልጣኝ ዦዜ ሞሪኖ ብዙም ተመራጭ ያልነበረ ተጫዋች ነው። ከዚህም በተጨማሪ በኑኖ ኤስፒሪቶ ሳንቶም የማይፈለግ ተጫዋች ነበር። አሰልጣኝ አንቶኒዮ ኮንቴም ከመጣ በኋላ ስድስት ጨዋታዎችን ብቻ ነው በቶተናም ቤት ማከናወን የቻለው። ስለዚህ በእነዚህ አሰልጣኞች አልተፈለገም። ከ7 ዓመታት ቆይታ በኋላ ከቶተንሃም ጋር ተለያይቷል። በ2015 ነበር ከኤምኬ ዶንስ በ5 ሚሊዮን ፓውንድ ወደ ቶተናም መጥቶ የነበረው። ጥሩ ጊዜያት ነበሩት። ከዛ ውጭ ግን ያለፉት ጥቂት ዓመታት ለዴሊ አሊ የዝቅታ ጉዞ ነበሩ። በቶተናም ደጋፊዎች ብዙ የሚጠበቅበት፣ በፕሪሚየር ሊጉ በብዙ ገንዘብ ከሚተመኑ ተጫዋቾች አንደኛው ነበረ። ነገር ግን ከዛ ሁሉ ግርማ ወርዶ አሁን ወደ ኤቨርተን ለመዘዋወር ተገዷል። 269 ጨዋታዎችን በሁሉም የውድድር አይነቶች ለቶተናም አከናውኖ 67 ግቦችን አስቆጥሯል። ከ67 ውስጥ 51ዱ በእንግሊዝ ፕሪሚየር ሊግ የተቆጠሩ ናቸው። በ2015-16 እንደዚሁም በ2016-17 የፕሮፌሽናል እግር ኳስ ተጫዋቾች ማህበር ወጣት ምርጥ ተጫዋች ተብሎ ተመርጦ ነበረ። ከአሰልጣኝ ማውሪሲዮ ፖቼቲኖ መልቀቅ በኋላ ግን ዴሊ አሊ የነበረው ብቃትን ይዞ መቀጠል አልቻለም። በጉዳት፣ በአቋም መውረድ እንደዚሁም በአሰልጣኞች ባለመታመን ምክንያት ብዙ ሲቸገር ቆይቶ አሁን ግን ከቶተንሃም ጋር ለመለያየት የመጨረሻ ውሳኔውን አሳልፏል። ከዚህ ውጪ ከቶተንሃም ጋር በተያያዘ ሌሎች የሚነሱ የዝውውር ጉዳዮች አሉ። ሁለት ተጫዋቾችን ትናንት ቶተናም ማስፈረሙን አረጋግጧል። ዲያን ኩሉሴቭስኪን እንደዚሁም ሮድሪጎ ቤንታንኩርን ከዩቬንቱስ ማስፈረሙን አረጋግጧል። ዩቬንቱስ እና ቶተናም ጥሩ ግንኙነት እንዳላቸው እየተመለከትን እንገኛለን። ዋነኛው ምክንያት የቀድሞ ዩቬንቱስ ዳይሬክተር አሁን በቶተናም እየሰሩ የሚገኙት ፋቢዮ ፓራቲቺ ናቸው። ፋቢዮ ፓራቲቺ ዲያን ኩሉሴቭስኪን ቀድሞ ወደ ዩቬንቱስ ያመጡት እሳቸው ነበሩ ከአታላንታ። አሁን ደግሞ በድጋሚ ከዩቬንቱስ ወደ ቶተናም አምጥተውታል። ሮድሪጎ ቤንታንኩርንም እንደዚሁ በጥሩ ብቃት ብዙዎቻችን እናስታውሷለን። ዲያን ኩሉሴቭስኪ በ18 ወራት የውሰት ውል ነው ወደ ቶተናም መምጣቱ የተገለጸው። 2.5 ሚሊዮን ፓውንድ ለቀሪው የውድድር ዓመት፣ ለዘንድሮ የውድድር ዓመት የሚከፈል ይሆናል። ለቀጣይ ማለትም ለ2022/23 የውድድር ዓመት 5.8 ሚሊዮን ዩሮ እንደሚከፈል ነው የተገለጸው። ስለዚህ በአጠቃላይ እስከ 8.3 ሚሊዮን ፓውንድ ለቶተናም ለዩቬንቱስ የሚከፍል ይሆናል። 22 ዓመቱ ላይ የሚገኝ ስዊድናዊ ግዙፍ ተጫዋች ነው። በቴክኒኩ ረገድ ጥሩ ከሚባሉ ተጫዋቾች አንደኛው እንደሆነ ተመልክተናል። በቋሚ ውል የማስገደድ የማስፈረም አስገዳጅ አንቀጽ በሁለቱ ክለቦች መካከል እንደተፈራረሙ ተገልጿል። ነገር ግን አንዳንድ እነዚህ ሁለት ክለቦች ያስቀመጧቸው ሁኔታዎች መሟላት ከማይችሉ ከሆነ ግን ዝውውሩ ቋሚ የማይሆንበት እድል እንዳለ ነው የተነገረው። በቋሚነት ለማስፈረም ከፈለገ ቶተናም ዲያን ኩሉሴቭስኪን 29.2 ሚሊዮን ፓውንድ ከ18 ወራት በኋላ ለዩቬንቱስ መክፈል ይኖርበታል። ዲያን ኩሉሴቭስኪን ከማስፈረሙ አስቀድሞ ቶተናም ሌሎች ተጫዋቾችን ሲመለከት ነበረ። በሱ ቦታ የሚጫወቱ ሉዊስ ዲያዝን በሊቨርፑል ተነጥቋል። በ37 ሚሊዮን ፓውንድ መነሻ ገንዘብ ተጫዋቹ ወደ ሊቨርፑል መዘዋወርን ምርጫው አድርጓል። ከዚህም ውጪ አዳማ ትራውሬንም ከወልቭስ እስከ 15 ሚሊዮን ፓውንድ በሚደርስ ገንዘብ ለማስፈረም ያደረጉት ጥረት አልተሳካላቸውም። እነዚህን ሁለት ተጫዋቾች ማጣታቸውን ተከትሎ አይናቸውን ወደ ዲያን ኩሉሴቭስኪ አምርተው ተጫዋቹን በእጃቸው ማስገባት ችለዋል። 27 ጨዋታዎችን አድርጎ ዘንድሮ በአሰልጣኝ ማሲሚሊያኖ አሌግሪ ስር ስድስቱን ነው በቋሚነት የተሰለፈው። ያን ያክል ስኬታማ ጊዜም አልነበረውም። በአስቶን ቪላ የናስፈርም ጥያቄ ቀርቦለት ነበር። ነገር ግን ዩቬንቱስ ይህን ጥያቄ አልተቀበለውም። 20 ሚሊዮን ፓውንድ ቀርቦለት ነበር። ሌላ ትናንት ቶተናም ያስፈረመው ተጫዋች ሮድሪጎ ቤንታንኩር ነው። በተለይም ይህ ተጫዋች በዩራጓይ ብሔራዊ ቡድን እንደዚሁም በዩቬንቱስ የአማካኝ ክፍል ለዓመታት የተመለከትነው ተጫዋች ነው። አሁን ግን በዩቬንቱስ ተመራጭ አለመሆኑን ተከትሎ ክለቡን ለቋል። እስከ 2027 የሚያቆየውን የ4 ዓመት ከ6 ወራት ውል በስፐርስ ቤት ፈርሟል። ለዝውውሩም 21.5 ሚሊዮን ፓውንድ ቶተናም ለዩቬንቱስ መክፈሉ ነው የተገለጸው፣ ወይም እንደሚከፍል ነው አጠቃላይ ገንዘቡ የተገለጸው። በቅድሚያ 15.8 ሚሊዮን ፓውንድ ይከፈላል። እንደ ተጫዋቹ ብቃትና ቡድኑ እንደሚያስመዘግበው ስኬት ደግሞ ተጨማሪ 5.7 ሚሊዮን ፓውንድ እንደሚከፍል ተገልጿል። የሮድሪጎ ቤንታንኩር ከዩቬንቱስ እንዲወጣ ዋነኛው ምክንያት የተባለው የአንድ ተጫዋችን ዩቬንቱስ ማስፈረሙ ነው። ትናንት ይፋ አድርጓል። ዴኒስ ዛካሪያን እስከ 2026 በሚቆይ ውል ማስፈረሙን አረጋግጧል። 5 ሚሊዮን ዩሮ በቅድሚያ ለቦሩሲያ ሞንቼንግላድባ ይከፈላል። ተጫዋቹ የሚያስመዘግበው ብቃት እንደዚሁ የሚያሳየው ብቃት የሚያስመዘግበው ውጤቱን ተከትሎ ተጨማሪ 3 ሚሊዮን ዩሮ ለመክፈል እንደሚገደድ ነው የተገለጸው። ስለዚህ የዴኒስ ዛካሪያን መምጣት ተከትሎ ሮድሪጎ ቤንታንኩር ከክለቡ እንዲወጣ ተገዷል። ዴኒስ ዛካሪያን ካነሳን ደግሞ ይህ ተጫዋች ወደ ማንቸስተር ዩናይትድ ያመራል የሚሉ ሪፖርቶችን ስንመለከት ነበረ። በዩሮ 2020 ውድድር በስዊዘርላንድ ብሔራዊ ቡድን ከግራኒት ዣካ ጋር በአማካይ መስመር ሲሰለፍ የተመለከትነው ጥሩ 6 ቁጥር ተጫዋች ነው። ማንቸስተር ዩናይትድ ደግሞ እዚህ ቦታ ላይ ብዙ ችግር እንዳለበት ይታወቃል። ስኮት ማክቶሚናይ፣ ኔማንያ ማቲች፣ ፍሬድን ነው አሰልጣኝ ራልፍ ራንግኒክ እየተጠቀሙ የሚገኙት። ተፈጥሯዊ የተከላካይ አማካኝ ቡድኑ ይፈልጋል። ለዚህ ደግሞ ዴኒስ ዛካሪያ ትክክለኛው ተተኪ ይሆናል ወይም ትክክለኛው ተጫዋች ይሆናል የሚሉ ሀሳቦች ሲነሱ ነበረ። ነገር ግን ማንቸስተር ዩናይትድን ሳይቀላቀል ተጫዋቹ ወደ ዩቬንቱስ ማምራትን ምርጫው አድርጓል። ከቶተንሃም ጋር በተያያዘ ሌሎች ተጫዋቾችን እንደዚሁ ለማስፈረም ጥረት አድርጎ ነበረ። ያኒክ ፌሬራ ካራስኮን ከአትሌቲኮ ማድሪድ በመጨረሻው ሰዓት የውል ማፍረሻውን ከፍሎ ለማምጣት ጥያቄ አቅርቦ ነበረ። ነገር ግን ጥረቱ ሳይሳካለት ቀርቷል። የ28 ዓመቱ ቤልጅየማዊን ለማስፈረም 50 ሚሊዮን ፓውንድ የውል ማፍረሻው እንደሆነ ተገልጿል። ነገር ግን የውል ማፍረሻው ቀነ ገደብ ነበረው። ይህ ቀነ ገደብ ከቀናት በፊት ተጠናቋል። ስለዚህ ይህንን ገንዘብ ቶተናም ቢያቀርብም ነገር ግን አትሌቲኮ ማድሪድ ጥያቄውን ሳይቀበለው ቀርቷል። ያኒክ ፌሬራ ካራስኮም ወደ ቶተናም ሳይዘዋወር ቀርቷል። ከቶተንሃም ሌሎች የለቀቁ ተጫዋቾች አሉ። የክለቡ ውዱ ፈራሚ ታንጉይ ንዶምቤሌ 63 ሚሊዮን ፓውንድ ወጥቶበት ነበረ በ2019 ቶተናምን ተቀላቅሎ የነበረው። አሁን ግን በተቃራኒ ወደ ኦሎምፒክ ሊዮን ወይም ወደ ቀድሞ ክለቡ ተመልሷል። የ6 ወራት ውል ነው የፈረመው። 1.2 ሚሊዮን ፓውንድ ደግሞ ለውሰት ውሉ ከሊዮን ወደ ቶተናም ካዝና የሚገባ ገንዘብ ነው። ተጫዋቹን በቋሚነት ኦሎምፒክ ሊዮን ክረምት ላይ ማስፈረም የሚፈልግ ከሆነ 54 ሚሊዮን ፓውንድ መክፈል ይኖርበታል። ይህን ገንዘብ ከፍለው ኦሎምፒክ ሊዮን ተጫዋቹን ያስፈርመዋል የሚለው ጉዳይ ይጠበቃል። 2019 ላይ ነበረ ቶተናምን ተቀላቅሎ የነበረው። ነገር ግን በአንዳንድ አሰልጣኞች ተመራጭ አለመሆኑ፣ እንደ ዦዜ ሞሪኖ አይነት አሰልጣኝ ደግሞ የተጫዋቹን የስራ ባህሪን ብዙ አልወደዱለትም። ያን ያክል የሚታተር ተጫዋች አይደለም የሚል ግልጽ ትችትን ንዶምቤሌ ላይ ሲሰነዝሩበት ስንመለከታቸው ነበረ። አሁን ግን ተጫዋቹ በአሰልጣኝ አንቶኒዮ ኮንቴም ስር እንደዚሁ ተመራጭ ሳይሆን ከክለቡ ጋር ተለያይቷል። ከ2 ዓመት ከ6 ወራት ቆይታ በኋላ ኦሎምፒክ ሊዮን ከቀናት በፊት ብሩኖ ጊማሬሽን ለኒውካስል ዩናይትድ በ40 ሚሊዮን ፓውንድ መሸጡ ይታወቃል። ይህንን ተጫዋች እንዲተካ ነው ኢንዶምቤሌን ወደ ክለቡ የመለሱት። ከቶተንሃም ጋር በተያያዘ ከሴቪያ ያመጡትን ብሪያን ሂልን ወደ ቫሌንሲያ የሚቀጥሉትን ጥቂት ወራት እንዲያሳልፍ ወይንም በውሰት ይሄ የውድድር ዓመት እስኪጠናቀቅ ድረስ ወደ ሜስታያ ሸኝተውታል። ከሱም ውጪ እንደዚሁ በፕሪሚየር ሊጉ የተጫዋች ብሪያን ሂል አንድም ግብ ማስቆጠር አልቻለም። አንድም ጨዋታ በቋሚነት እስካሁን መሰለፍ ያልቻለ ተጫዋች ነው። ስለዚህ ወደ ቫሌንሲያ ማምራትን ምርጫው አድርጓል። ሌላኛው ከቶተንሃም የለቀቀው ተጫዋች ትናንት ምሽት ላይ ጆቫኒ ሎቼልሶ ነው። ጆቫኒ ሎቼልሶ አርጀንቲናው አማካኝ ወደ ቪያሪያል መዘዋወሩ ተረጋግጧል። ይሄ የውድድር ዓመት እስኪጠናቀቅ ድረስ በኢስታዲዮ ዴላ ሴራሚካ የሚቆይ ይሆናል። በቪያሪያል ደግሞ አሰልጣኙ ኡናይ ኤሜሪ እንደሆኑ ይታወቃል። ኡናይ ኤሜሪ ቀድሞ በፓሪስ ሴን ዠርሜን ተጫዋች ሲያሰለጥኑት ነበረ። ስለዚህ ከቀድሞ አሰልጣኙ ጋር በስፔን ላሊጋ ቪያሪያልን እያገለገለ የምንመለከተው ይሆናል። በአጠቃላይ ቶተናም ትናንት ያስፈረማቸው እንደዚሁም የለቀቃቸው ተጫዋቾች እነዚህን ይመስላሉ። ከአሮን ራምሴ ጋር በተያያዘ አሮን ራምሴ በውሰት ወደ ሬንጀርስ መዘዋወሩ ትናንት ምሽት ይፋ ሆኗል። ተጫዋቹ ከ2 ዓመት ከግማሽ በፊት ወደ ዩቬንቱስ አምርቶ ነበረ። ነገር ግን በወቅታዊ ብቃት እንደዚሁም ደግሞ በአሰልጣኞች ባለመመረጡ ምክንያት ተጫዋቹ ስኬታማ ጊዜን በአሊያንዝ ስቴዲየም ቆይታው ማሳየት አልቻለም። ሕይወትም አልተመቸውም ነበረ። አሁን ግን ዩቬንቱስን ለቆ በውሰት ወደ ስኮትላንዱ ሬንጀርስ መዘዋወሩ ተረጋግጧል። ትናንት በአይብሮክስ ሲገኝ በርካታ የሬንጀርስ ደጋፊዎች ወጥተው አቀባበል አድርገውለታል። ከ400 ሺህ ዩሮ በላይ በሳምንት የሚከፈለው ተጫዋች ነው። ከአርሰናል ወደ ዩቬንቱስ ካመራ በኋላ በ2019 ተጫዋቹ በነፃ መሄዱን ተከትሎ ወፍራም ደሞዝ ነበር የሚከፈለው። ይህ ደግሞ በዩቬንቱስ ቤት ከክርስቲያኖ ሮናልዶ ቀጥሎ ከፍተኛው ተከፋይ እንዲሆን አድርጎት ነበረ። አሁን ደግሞ የዩቬንቱስ ከፍተኛው ተከፋይ አሮን ራምሲ ሆኖ ሲቀጥል ነበር ከክርስቲያኖ ሮናልዶ መልቀቅ በኋላ። አሁን ግን ክለቡ ተጫዋቹ እንዲለቅ በብዙ ሲገፋው ነበረ። አሰልጣኝ ማሲሚሊያኖ አሌግሪ በግልጽ ተጫዋቹ መልቀቅ ይችላል የሚል አስተያየታቸውን ሲሰጡ ስንሰማ ነበረ። የሬንጀርስን ጥያቄ ተቀብሎታል። ቀድሞ ወደ ኒውካስል ዩናይትድ ያመራል ሲባል ነበረ። ነገር ግን ከኒውካስል የተሻለ profile ወዳለው ክለብ መዘዋወር ማመኑን ተከትሎ የኒውካስልን ጥያቄ ውድቅ አድርጎ ነበረ። አሁን ወደ ሬንጀርስ አምርቶ ከጆቫኒ ቫን ብሮንክሆርስት ጋር የሚሰራበትን እድል አግኝቷል። በአይብሮክስ ቆይታው ጥሩ ጊዜን የሚያሳልፍ ከሆነ ውሉ ቋሚ ይደረግለታል ተብሏል። በቀጣይ ክረምት ወር ላይ ነው ከዩቬንቱስ ጋር ያለው ውል የሚጠናቀቀው ይህ ተጫዋች። ስለዚህ በቀጣይ በሬንጀርስ ቆይታው የምንመለከተው ይሆናል። ከክርስቲያን ኤሪክሰን ጋር በተያያዘ ክርስቲያን ኤሪክሰን 29 ዓመቱ ላይ የሚገኝ ዴንማርካዊ ተጫዋች ነው። በዩሮ 2020 ውድድር ሀገሩ ዴንማርክ ከፊንላንድ ኮፐንሃገን ላይ ባደረገችው ጨዋታ በልብ ሕመም ምክንያት ተዝለፍልፎ ሜዳ ላይ ወድቆ ያለፉትን 7 ወራት በማገገም ስራ እንደዚሁም ደግሞ ከሐኪሞቹ ጋር በመመካከር ጊዜ አሳልፈው እንደዚሁም ከቀድሞ ክለቦቹ ልክ እንደ አያክስ በዴንማርክ ሊግም ከሚያውቃቸው ክለቦች ጋር ልምምድ ሲሰራ ስንመለከተው ነበረ። በብሬንትፎርድም ያለፉትን ቀናት ልምምድ ሲያደርግ ስንመለከተው ነበረ። ነገር ግን አሰልጣኝ ቶማስ ፍራንክ ተጫዋቹ በክለቡ እንዲቆይ ወይም ውል እንዲሰጠው መጠየቃቸውን ተከትሎ የሚቀጥሉትን 6 ወራት በብሬንትፎርድ ኮሚኒቲ ስቴዲየም የሚቆይበትን አጋጣሚ አግኝቷል። ቀድሞ ከኢንተር ሚላን ጋር ውል ነበረው። ነገር ግን ከኢንተር ሚላን ጋር ያለው ውል ተቀዷል። ዋነኛው ምክንያት በጣሊያን ሕግ የልብ ችግር ያለበት አንድም ስፖርተኛ በስፖርት ውድድሮች ላይ መሳተፍን ስለማይፈቅድ ነበር ከኢንተር ሚላን ጋር የተለያየው። አሁን ግን የሀገሩ ልጅ ከሆኑት እና በቅርበት ከሚያውቃቸው ቶማስ ፍራንክ ጋር አብሮ የሚሰራበትን እድል አግኝቷል። ከ13 ዓመት በፊት በዴንማርክ ከ17 ዓመት በታች ብሔራዊ ቡድን ሲጫወት አሰልጣኙ ቶማስ ፍራንክ ነበሩ። ስለዚህ ቀድሞ የሚያውቃቸውን አሰልጣኝ ነው አሁንም በድጋሚ የሚያገኘው። በቶተናም ከ7 ዓመታት በላይ ቆይቶ ነበረ። 226 ጨዋታዎችን አድርጎ 51 ጎሎችን አስቆጥሯል። 67 የመጨረሻ ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። አሁን ወደ ብሬንትፎርድ አምርቷል። በብሬንትፎርድ ደግሞ ባይተዋርነት እንዳይሰማው አሰልጣኙ ዴንማርካዊ ናቸው። ከዚህም ውጪ ክርስቲያን ኖርጋርድ እና ማቲያስ የንሰን አይነት የዴንማርክ ብሔራዊ ቡድን ጓደኞቹም አሉ። ስለዚህ ሶስተኛው ተጫዋች ሆኖ የብሬንትፎርድን ተቀላቅሏል። እንደዚሁም ከቀናት በፊት በነበረው ጋዜጣዊ መግለጫ ላይ ለ5 ደቂቃዎች አደጋው ከተፈጠረብኝ በኋላ ለ5 ደቂቃዎች ራሴን ስቼ ነበር ወይም በህይወት አልነበርኩም የሚል አስተያየቱን ሰጥቷል። በ2022 የካታር ዓለም ዋንጫ ግን የዴንማርክ ብሔራዊ ቡድንን ወክሎ መጫወት እንደሚፈልግ ክርስቲያን ኤሪክሰን ተናግሯል። በቀጣይ በእንግሊዝ ፕሪሚየር ሊግ በብሬንትፎርድ ሲጫወት እንመለከተዋለን። ትናንት ሌላ ዝውውር ሊፈጽም ፈልጎ ነገር ግን ያልተሳካለት ክለብ ሊቨርፑል ነው። ፋቢዮ ካርቫልሆ የተባለ የ19 ዓመት ታዳጊ ተጫዋችን ከፉልሃም ለማስፈረም ሁለቱ ክለቦች ተስማምተው ነበረ። ነገር ግን ቀድሞ ማለቅ የሚገባቸው የወረቀት ስራዎች አለመጠናቀቃቸውን ተከትሎ ተጫዋቹ በዛው በፉልሃም ለመቆየት ተገዷል። እርግጥ ሊቨርፑል ተጫዋቹን ቢያስፈርመው ወዲያውኑ ወደ ክለቡ አያመጣውም ነበረ። በዛው በፉልሃም 6 ወራትን እንዲቆይ ሊያደርገው አስቦ ነበረ። ነገር ግን ይህ የዝውውር ሁኔታ ሳይሳካላቸው ቀርቷል። በመስከረም ወር 2020 ላይ ነበር ለመጀመሪያ ጊዜ ለፉልሃም የተሰለፈው። ከዛ በኋላ 23 ጨዋታዎችን ለፉልሃም አከናውኖ ጥሩ ብቃት እንዳለው ብዙዎች እየመሰከሩለት ይገኛሉ። ይህ ተጫዋች ግን ወደ ሊቨርፑል ሳይመጣ ቀርቷል። ከሊቨርፑል ጋር በተያያዘ ናት ፊሊፕስን ወደ ቦርንማውዝ በውሰት መስጠቱን አረጋግጧል። የ24 ዓመቱ እንግሊዛዊ የመሃል ተከላካይ በኒውካስል እንደዚሁም በዋትፎርድ ይፈለግ ነበር። ነገር ግን ወደ እነዚህ ሁለት ክለቦች ባመራ በቋሚነት የመሰለፍ ዕድል ላይ ጠባብ ነው ብሎ ማመኑን ተከትሎ ተጫዋቹ ወደ ቦርንማውዝ ምርጫውን አድርጓል። በቦርንማውዝ ከነዚህ ሁለት ክለቦች በተሻለ በቋሚነት የመሰለፍ ዕድል እንደሚያገኝ ብዙዎች እየተናገሩ ይገኛሉ። ከቦርንማውዝ ጋር በተያያዘ ቀድሞ በኖርዊች ሲቲ የምናውቀው ቶድ ካንትዌልንም በ6 ወራት የውሰት ውል ማስፈረሙን ክለቡ አረጋግጧል። ከአርሰናል ጋር በተያያዘ ብዙ አድማጮቻችን ጥያቄ እያነሱ ይገኛሉ። የትኛውን ተጫዋች አስፈረመ የሚል ጥያቄን ሲያደርሱልን ነበረ። ለምሳሌ በ0931 36 66 እያለ የሚቀጥል ስልክ ጥያቄ ሲያነሳ ነበረ ከአርሰናል ጋር በተያያዘ። ነገር ግን አርሰናል ማስፈረም የቻለው ተጫዋች አንድ የ23 ዓመት የተከላካይ መስመር ተጫዋች ነው። ከኮሎራዶ ራፒድስ ወይም ከሜጀር ሊግ ሶከር ከሚሳተፈው ክለብ ኦስቲን ትረስቲ የተባለ ተጫዋች ነው ያስፈረመው። ለተጫዋቹ ምን ያክል ገንዘብ እንዳወጣ አርሰናል አልተገለጸም። 23 ዓመቱ ላይ ይገኛል። ለአሜሪካ ከ20 ዓመት በታች ቡድን ተጫውቷል። ነገር ግን አርሰናል ይህን ተጫዋች አሁን አይጠቀምበትም። የሚቀጥሉትን ጊዜያት በዛው በኮሎራዶ ራፒድስ እየተጫወተ እንዲቀጥል ፈቅዶለታል። 2019 ላይ ነበረ ከፊላደልፊያ ዩኒየን ወደ ኮሎራዶ ራፒድስ አምርቶ የነበረው። በ2021ም በዌስተርን ኮንፈረንስ ክለቡ ኮሎራዶ ራፒድስ በቀዳሚነት እንዲያጠናቀቅ ካስቻሉ ተጫዋቾች አንደኛው እንደሆነ ብዙዎች ይመሰክሩለታል። አርሰናል አሁን ምን አይነት መፍትሄን ይወስዳል የሚለው ጉዳይ ይጠበቃል። እንዳነሳነው 6 ተጫዋቾች ከክለቡ ለቀዋል። ነገር ግን ያስፈረመው ተጫዋች የለም። ከአጥቂ ጋር በተያያዘ ስሞች ሲነሱ ነበረ። ዱሳን ቭላሆቪች ከአርሰናል ጋር በቀዳሚነት ሲነሳ የነበረው የ21 ዓመት ሰርቢያዊ ተጫዋች ወደ ዩቬንቱስ ማምራትን ምርጫው አድርጓል። አልቫሮ ሞራታን በዩቬንቱስ 6 ወራትን ለመቆየት መወሰኑን ተከትሎ አርሰናል ያለ አጥቂ ነው የዝውውር መስኮቱን የዘጋው። ራውል ዴ ቶማስን ከኤስፓኞል ለማስፈረም ጥያቄ አቅርቦ ነበረ። ነገር ግን ይህን ተጫዋች ማግኘት የምትችሉት 75 ሚሊዮን ዩሮ የውል ማፍረሻውን ስትከፍሉ ብቻ ነው መባላቸውን ተከትሎ አርሰናል ተጫዋቹን ሳያስፈርመው ቆይቷል። አርሰናል በምን አይነት ብቃት የዘንድሮ የውድድር ዓመትን ይጨርሳል የሚለው ጉዳይ ይጠበቃል። ከአትሌቲኮ ማድሪድ ጋር በተያያዘ አትሌቲኮ ማድሪድ አንድ የግራ መስመር ተከላካይ አስፈርሟል። ሬኒልዶ ማንዳቫ ይባላል። ይህ ተጫዋች በኦሎምፒክ በሊል ቆይታው ብዙዎቻችን እናውቀዋለን። እስከ 2026 የሚያቆየውን የ3 ዓመት ከ6 ወራት ውል በዋንዳ ሜትሮፖሊታኖ ፈርሟል። ጠንካራ ተከላካይ ነው። በማጥቃቱም በመከላከሉም ወይም ይሄ ሚዛኑን የጠበቀ፣ ማጥቃት ላይ ብቻ ጥሩ ያልሆነ፣ መከላከል ላይ ብቻ ጥሩ ያልሆነ፣ ሚዛኑን በደንብ መጠበቅ የሚችል፣ እዛ ላይ ደግሞ 28 ዓመቱ ላይ የሚገኝ ብዙ ልምድ ያካበተ ተጫዋች ነው። በፖርቱጋል ሊግ ለቤሌኔንሴ እንደዚሁም ለቤንፊካ ሁለተኛው ቡድን ተጫውቶ ነበረ። እንደሚታወቀው በአሰልጣኝ ክሪስቶፍ ጋልቲዬ ቡድን ውስጥ 29 ጨዋታዎችን አድርጎ የሊግ አሸናፊ እንደነበረ ይታወቃል። አምና በ French ሊግ ምርጥ 11 ሲሰራ የግራ ቦታውን ወስዶ የነበረው ሪኔልዶ ማንዳቫ ነበረ። ይህ ተጫዋች አሁን ወደ አትሌቲኮ ማድሪድ መዟወሩ ተረጋግጧል። ከፍራንክ ላምፓርድ ጋር በተያያዘ ፍራንክ ላምፓርድ ትናንት በይፋ የኤቨርተን አሰልጣኝ ሆኖ ተሹሟል። እስከ 2024 በጉዲሰን ፓርክ የሚያቆየውን የውል ስምምነት ነው የፈረመው። ከአንድ ዓመት በፊት ከቼልሲ ጋር ከተሰናበተ በኋላ ወይም ከቼልሲ ጋር ከተለያየ በኋላ ያለ ስራ ቆይቷል። ኤቨርተንን የሚያክል ትልቅ ክለብ በማሰልጠን ወይም ለመወከል በመመረጤ ትልቅ ኩራት ተሰምቶኛል ብሏል። የ43 ዓመቱ ፍራንክ ላምፓርድ። ራፋ ቤኒቴዝ ከጥቂት ሳምንታት በፊት ከኃላፊነታቸው መሰናበታቸው ይታወቃል። ደካማ ውጤት ማስመዝገባቸውን ተከትሎ በ13 ጨዋታዎች ማሸነፍ የቻሉት አንድ መርሃ ግብር ብቻ ነው። ስለዚህ እኚህ አሰልጣኝ ከክለቡ ተነስተዋል። በመጪው ቅዳሜ በኤፍኤ ካፕ አራተኛ ዙር ብሬንትፎርድን ሲገጥሙ አሰልጣኝ ፍራንክ ላምፓርድ የመጀመሪያ የኤቨርተን ኃላፊነት ስራውን እንደሚጀምር ነው የተገለጸው። የፍራንክ ላምፓርድ ኤቨርተንን መቀላቀልን ተከትሎ ደግሞ ተጫዋቾች ምርጫቸውን ኤቨርተን እንዲያደርጉ ምክንያት ሆኗል። እንደ ቢቢሲ መረጃ ከሆነ ዶኒ ቫንደቢክ ራሱ ዴሊ አሊ ወደ ኤቨርተን እንዲዘዋወሩ ዋነኛ ምክንያት የሆነው ወይም በማሳመኑ ትልቅ ስራ የሰራው ፍራንክ ላምፓርድ እንደሆነ ነው የተገለጸው። ኤቨርተን በሊጉ 16ኛ ደረጃ ላይ ይገኛል። ከወራጅ ቀጠናው በ4 ነጥቦች ብቻ ርቆ ነው የሚገኘው። ስለዚህ ይህንን ቡድን እንዳይወርድ ማድረግ ወይም እንዳይወርድ ማስቻል ከፍራንክ ላምፓርድ ዘንድሮ የሚጠበቀው ትልቁ ጉዳይ ነው። ከኒውካስል ጋር በተያያዘ ኒውካስል ሁለት ተጫዋቾችን ትናንት ምሽት ማስፈረሙን አረጋግጧል። ዳን በርንን ከብራይተን የ29 ዓመቱን የመሀል ተከላካይ በ2 ዓመት ከ6 ወራት ውል አስፈርሟል። ብራይተን ከዝውውሩ 13 ሚሊዮን ፓውንድ አግኝቷል። ይህ ተጫዋች በኒውካስል ዩናይትድ ነበረ እግር ኳስን የጀመረው። አሁን ወደ ቀድሞ ክለቡ ተመልሷል። ኒውካስል ከዚህም ውጪ ማት ታርጌትን ከአስቶን ቪላ በውሰት ማስፈረሙን አረጋግጧል። እስከ ውድድር ዓመቱ መጨረሻ ድረስ። ዋነኛው ምክንያት አሰልጣኝ ስቴቨን ጄራርድ ሉካ ዲኝን ከኤቨርተን መግዛቱን ተከትሎ የማት ታርጌት የመሰለፍ እድል ጠባብ ሆኗል። ስለዚህ የ26 ዓመቱ እንግሊዛዊ ተጫዋች ወደ ኒውካስል መዘዋወሩ ተረጋግጧል። ኒውካስል በዚህ የጥር የዝውውር መስኮት በፕሪሚየር ሊጉ ብዙ ገንዘብ ያወጣው ክለብ ነው። 90 ሚሊዮን ፓውንድ ደርሷል። ከዚህ አስቀድሞ ኪየራን ትሪፒየርን አስፈርሟል። ከአትሌቲኮ ማድሪድ ክሪስ ውድን በ25 ሚሊዮን ፓውንድ ከበርንሊ አምጥቶ ነበረ። ትልቁ ተጫዋች ደግሞ ብሩኖ ጊማሬሽን ከኦሎምፒክ ሊዮን እስከ 40 ሚሊዮን ፓውንድ በሚደርስ ገንዘብ ማስፈረም ችሏል። ስለዚህ ኒውካስል ዩናይትድ ጥሩ የውድድር ወይም ጥሩ የዝውውር መስኮት አሳልፈዋል። ኤዲ ንኬቲያን ለማስፈረም ጥያቄ አቅርበው በአርሰናል ተቀባይነት ሳያገኝ ቀርቷል። ከዚህ ውጪ የስታድ ራንሱን የፊት መስመር ተጫዋች ኡጎ ኢኪቲኬን ለማስፈረም ሞክረው ነበረ። የ19 ዓመቱን ፈረንሳይ አጥቂ ይህ ተጫዋች በክለቡ መቆየት ምርጫ ማድረጉን ተከትሎ ወደ ኒውካስል ዩናይትድ የሚያደርገው ዝውውር ሳይሳካለት ቀርቷል። ዘንድሮ በ French ሊግ 19 ጨዋታዎችን አድርጎ 8 ግቦችን ከመረብ አሳርፏል። አሰልጣኝ ኤዲ ሃው ክሪስ ውድን ቢያስፈርሙም ተጨማሪ አጥቂን ይፈልጉ ነበረ። ነገር ግን ሳይሳካላቸው የውድድር የዝውውር ገበያው ተጠናቋል። ከማንቸስተር ሲቲ ጋር በተያያዘ ማንቸስተር ሲቲ ሁሊያን ታቫሬዝን ከሪቨር ፕሌት ማስፈረሙን ትናንት አረጋግጧል። ለዝውውሩ 17 ሚሊዮን ዩሮ ከፍሏል። የ22 ዓመቱ አርጀንቲናዊ 5 ዓመታት ከግማሽ በኤቲሃድ የሚያቆየውን የውል ስምምነት ፈርሟል። አሁን ግን ማንቸስተር ሲቲን አይቀላቀልም። በመጪው ሐምሌ 1 ነው ወደ ማንቸስተር ሲቲ የሚመጣው። እስከዛ በውሰት በሪቨር ፕሌት ይቆያል። 96 ጨዋታዎችን ለሪቨር አከናውኖ 36 ግቦችን አስቆጥሯል። የውል ማፍረሻውን ማንቸስተር ሲቲ ለመክፈል ፈቃደኛ መሆኑን ተከትሎ ተጫዋቹ ወደዛ እንደተዘዋወረ ተገልጿል። የመጨረሻው ጉዳያችን ከጄሴ ሊንጋርድ ጋር ይገናኛል። ጄሴ ሊንጋርድ በዚህ የጥር የዝውውር መስኮት ከክለቡ ጋር ይለያያል። ከራልፍ ራንግኒክ ጋር ተነጋግሯል ሲባል ነበረ። ነገር ግን ተጫዋቹ በመጨረሻም ሰዓት ቢሆን በማንቸስተር ዩናይትድ እንዲቆይ የክለቡ ኃላፊዎች አሳምነውት በዛው በኦልድ ትራፎርድ ለመቆየት ተገዷል። ነገር ግን አዲሱ ውል አይፈርምም። በመጪው የክረምት የዝውውር ጊዜ በነፃ ወደ ፈለገው ክለብ የሚያመራበት እድል ሰፊ እንደሆነ ነው የተገለጸው። ቢታንያ።